ክቡራንና ክቡራት፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሳህሉ አድማሱ ነኝ። አብራችሁን እንድትቆዩ በአክብሮት እንጠይቃለን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ የጥንተ ስቅለቱ መታሰቢያ በዓል በኮተቤ ደብረ ምሕረት መድኃኔ ዓለም ወቅድስት ኪዳነ ምሕረት ቤተ ክርስቲያን በድምቀት ተከብሮ ዋለ። እማሆይ አርሴማ ጸጋዘአብ ዝርዝር አላቸው።
ልክ በዛሬዋ ዕለት ማለትም 2013 ዓመተ ምህረት እግዚአብሔር አምላክ ዓለምን የፈጠረ፣ ዓለምን የያዘ አምላክ ለሰው ልጅ ድህነት ሲል በዚች ቀን በቀራኒዮ አደባባይ ላይ የተሰቀለበት ጥንተ ስቅለቱ መጋቢት 27 ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን የስቅለት በዓሉ መታሰቢያ እያደረገች በየዓመቱ ታከብራለች። እኛም ይህን ክብረ በዓል ለመሳተፍ በየካ ደብረ ምሕረት መድኃኔ ዓለምና ቅድስት ኪዳነ ምሕረት ተገኝተን ይህ ክብረ በዓል እያከበር ነው እንገኛለን። በዚህ ክብረ በዓል ላይም በሺዎች የሚቆጠሩ ምእመናን፣ ሊቃውንተ ቤተክርስቲያን፣ የሰንበት ትምህርት ቤት መዘምራን እንዲሁም የህንፃ አሰሪ ኮሚቴዎችና ልዩ ልዩ እንግዶች ተገኝተው በዚህ ክብረ በዓል ላይ ታዳሚ ሆነው ክብረ በዓሉን እያከበሩ ይገኛሉ ማለት ነው። ክቡራን ተመልካቾቻችን፣ ይህ ህንፃ ቤተክርስቲያን ከ1983 ዓመተ ምህረት ጀምሮ ቦታው ለአምልኮ ባዕድ የነበረውን ወደ አምልኮ እግዚአብሔር እንዲመለስ፣ የተቀደሰው ቦታ እንዲሆን ቦታው ተረክበውት ለዚህ ህንፃ ቤተክርስቲያን እንዲሰራበት ተደርጎ ይህ ህንፃ ቤተክርስቲያን እየተሰራ ነው ያገኘ ነው ማለት ነው። ይህ ህንፃ ቤተክርስቲያን በኢየሩሳሌም በቀራኒዮ አደባባይ ላይ መድኃኔ ዓለም ክርስቶስ የተሰቀለበት አምሳል በተራራ ላይ በ2 ዓመት ውስጥ በማይታመን ሁኔታ በአማረና ለአይን በሚማርክ ሁኔታ ህንፃው እየተሰራ እያየ ነው ያለ ነው ማለት ነው። ህንፃ ቤተክርስቲያን ከመጀመሩ በፊት የነበረውና አሁን ያለው ሁኔታ ምን ይመስላል ብለን የጠየቅናቸው የህንፃ ኮሚቴ አሰሪዎቹም የተለያየ አስተያየት ሰጥተውናል።
ሰዎች በመመስረት ጥሩ ጥሩ ኮሚቴዎችን መስርተን ይህንን ህንፃ በጥሩ ሁኔታ እንዲሰራና ምንም አይነት ቅጽበት ነገር ሳይኖርበት በጥሩ ሁኔታ ይኸው እዚህ ደርሷል። ስለዚህ እኛ በእውነት ህዝቡም፣ ማህበረ ካህናቱም፣ ህዝቡም ሁሉም በመተባበርና በመፈቃቀድ ይኸው ቤተክርስቲያኑ እንግዲህ እዚህ አድርሰናል ማለት ነው። እግዚአብሔር ክብር ምስጋና ይግባው እና አለቃውም በጣም ጥሩ በመሆናቸው ቤተክርስቲያናችን እዚህ አድርሰናል።
ኪዳነ ምሕረት ስንሰራ ይህንን ቦታውን ሰጡን፣ ለመካነ መቃብር ብለው ሰጡን። ቤተክርስቲያን አልሰራንበትም። ይሄንን ለመካነ መቃብር ተብሎ ተሰጠን። እኛ እዚያ ያንንም መቃኞ ነው፣ መቃኞ ቤተክርስቲያን ሰራን። እዚያ ኪዳነ ምሕረትን መቃኞ ሰርተን እንደገና ደግሞ ሲጠበን ጊዜ ትልቅ ቤተክርስቲያን ካቴድራሉን አሁን ያለውን ጀመርን። ስንጀምር እዚህ መሰራት አለበት ተብሎ በሀገረ ስብከቱ፣ በአዲስ አበባ ሀገረ ስብከት ታዘዝን።
እንግዲህ መድኃኔ ዓለም ኪዳነ ምሕረት በልደት ገባች። የካቲት 27 ደግሞ መድኃኔ ዓለም እዚህ በደባልነት ታች ገባ እና ዓመት ሳይሞላው እዚች ቦታ ላይ ጥቅምት 27 አነገስን። 1984 ዓመተ ምህረት ማለት ነው። ሁለት ባልና ሚስቶች ቃል ገብተው ሊያሰሩ እነሱ አልፈቀደላቸውም። ሴትዮዋ ቀድመው ሞቱ። በኋላ 89 ላይ ከመቃኞ ልክ ስዕል አድኖ ነበረ እዚያ ቅኔ ማህሌት የኢትዮጵያ ጳጳሶች ይዞ መጥቶ እዚህ ሲያስባርክ አሳየኝ። በጋልጥ እንዳሁኑ አሁን እንኳን ጭጋግ አለው። አሁን ያ በግልጽ ነው የሚታየኝ ነበር። በልሜ ነው ግን አቡነ ዜና ማርቆስ ናቸው የባረኩት ይሄን ቦታ ያስባረካቸው። ሌሎችም ጳጳሶች አሉ።
እንዲሁም በዚህ ቦታ ላይ በበጎ አድራጎት እየሰራና እያገለገለ ያገኘነው አንድ ወንድማችን፣ የሰንበት ትምህርት ቤት አባልም የሆነ ወንድማችን በአማረ ሁኔታ እየተካሄደ እንዳለና እንዲሁም አመሰራረቱ ምን ይመስላል ብለን ስንጠይቀው እንዲህ በማለት እሱም መልስ ሰጥቶናል ማለት ነው።
እንግዲህ ይሄ ቦታ በመጀመሪያ ደረጃ የካ ደብረ ምሕረት ቅድስት ኪዳነ ምሕረት ቤተክርስቲያን በ1983 ታህሳስ 29 ዓመተ ምህረት በታላቁ አባታችን መቼም የማንረሳቸው ለዚህ ሁሉ ላሉት ለ105ቱ ካህናት የእንጀራ ሰንሰለት ከፍተው ያበቋቸው ሊቀ ጉባኤ ኤርሚያስ ወልደ ኢየሱስ እሳቸው ናቸው። እንግዲህ የካ ደብረ ምሕረት ቅድስት ኪዳነ ምሕረት ቤተክርስቲያንን የመሰረቱት። ከእሳቸው ጋር አብረው የነበሩት እነ ሊቀ ጠበብት ደምሴ ወልደ ማርያም፣ እነ ሊቀ ጠበብት አያሌው የሚባሉ አሉ። እንዲሁ ደግሞ ከምዕመናን አቶ ተሾመ፣ እንደገና ደግሞ አቶ አራጌ ሞላ አሁን የደብራችን ጥገና ክፍል የነበሩ ሆነው ነው እችን ቤተክርስቲያን የመሰረቷት። እንግዲህ ይሄ ቤተክርስቲያን መድኃኔዓለም ሲመሰረት የካ ደብረ ምሕረት ቅድስት ኪዳነ ምሕረት ቤተክርስቲያን ቦታው አለታማ ስለሆነ ለመቃብር የማይሆን ስለሆነ ይሄ ቦታ ተራራማ ነው። ኢላማ መተኮሻ ነበረ። የኢላማ መተኮሻ ነበረ። ከዛ ባሻገር ላይ ደግሞ እዚህ ቦታ ላይ መሀል ላይ ይሄ ህንፃ ቤተክርስቲያን የተሰራበት መሀል ላይ ከባድ ትልቅ የዛፍ ነበረ። እዛ ዛፍ ላይ ከስር የአካባቢው ነዋሪ ቦታው ትንሽ ከከተማ ክልል ወጣ ያለ ስለሆነ ባዕድ አምልኮ ይመለክበት የነበረ ቦታ ነው። ከዛ ባሻገር እኚህ አባቶች የነበሩት አባቶች መስራች እነ ሊቀ ጉባኤ ኤርሚያስ ወልደ ኢየሱስ፣ እነ ተሾመ አቡዬ፣ እነ አቶ አራጌ ሞላ ለመቃብር ቦታ ያስፈልገናል ሲሉ ይሄ ቦታ አያያዙ ለመቃብር ቦታ ነው። የካ ደብረ ምሕረት ኪዳነ ምሕረት ቤተክርስቲያን ቦታው አለታማ ስለሆነ ቦታው ይሄንን ቦታ ለመቃብር ተይዞ አሁን ይህ ህንፃ ቤተክርስቲያን መቃኞ ፈርሶ ነው ይሄ ህንፃ የተሰራው። እንግዲህ ይሄ ህንፃ የተጀመረው 2011 ዓመተ ምህረት በክቡር አባታችን አሁን ባሉት መላከ ምሕረት ተክለ ወልደ ማኑኤል ወደዚህ ደብር 2011 መስከረም ሲመጡ በአውደ ምሕረት ላይ የተረከቡት የዚችን ቤተክርስቲያን ህንፃ design plan ነው የተረከቡት። እንደመጡም ቀጥታ ኮሚቴ አዋቅረው 9 ኮሚቴ አዋቅረው ነው ይሄንን ህንፃ ቤተክርስቲያን እየተሰራው። እጅግ በጣም ታሪካዊ ቦታ ነው።
በተጨማሪም የቤተ ክርስቲያኑ ዋና አስተዳዳሪ የሆኑም በተለያዩ የህንፃ ቤተ ክርስቲያኑ ልዩ ልዩ ስራዎችን እየተከናወኑ እንዳሉና ለቀጣይም በእንደዚሁ ሁኔታ ከምእመናኑ ከህዝበ ክርስቲያኑ ጋር በመተባበር አብረው ህንፃ ቤተ ክርስቲያኑ እንደሚጨርሱትና በሚቀጥለው ዓመት በአማረ ሁኔታ እንደሚያከብሩና ህንፃውም አልቆ በዚሁ ቤተ ክርስቲያን ላይ ታቦተ ሕጉ ገብቶ በጥሩ ሁኔታ እንደሚያከብሩት ነው እሳቸውም የገለጹልን ማለት ነው።
የልማቱ ሁኔታ በ2 ዓመት ሳይሞላው ይህን ያህል እንዲህ ሲሰራ የደብሩን ማህበረ ካህናት፣ የአካባቢውን ምእመናንና ምእመናት፣ የደብሩን የሰንበት ትምህርት ቤት እንዲሁም የአስተዳደር ሰራተኞችን ሁሉንም በማስተባበር በአንድነት በፍቅር በመምራት ልማቱ ከነገ ወደ ዛሬ እያደገ ከፍ እያለ ሄደ። ይሄውም በጣም ደስ ያሰኛል።
በዚሁ ዕለት ላይ ሊቃውንተ ቤተ ክርስቲያኑ ወረብና መዝሙር አቅርበዋል። እንዲሁም የሰንበት ትምህርት ቤት መዘምራን ከአባቶቻቸው የወረሱትን ወረብ እንዲሁም መዝሙር አቅርበዋል። እንዲሁም ለዕለቱ የሚመጥን ቃለ እግዚአብሔር ስብከትም ተሰብኳል።
ጨለማውን ገፈፈው፣ የሞትን ጥላ አጠፋው። ያ እወለዳለሁ ሰው ሁኜ አድናለሁ ያለ ጌታ መጣ። በዓለም ላይ በበህቅ ሊቀ በየጥቂቱ አደገ። ገና ከቤተልሔም ጀምሮ መከራ እየተቀበለ አደገ። በመጨረሻም ዛሬ የምናስበውን የዓለምን በደል በመስቀል ሞት እርሱ አለ ቅዱስ ጳውሎስ በገላትያ መልእክቱ እንደጻፈልን በእውነት እርግማናችንን ተቀብሎ በመስቀል ተሰቀለ።
በመጨረሻም በቤተ ክርስቲያኑ አስተዳዳሪ መልእክት ተላልፎ የበዓሉ ፍጻሜ ሆኗል ማለት ነው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ለተጠናከረው ዜና እሙሀ አርሴማ ጸጋ ዘአብ፣ በተለምዶ ኮተቤ ኪዳነ ምሕረት ወይ ደግሞ በአሁኑ ጊዜ የካ ደብረ ምሕረት መድኃኔ ዓለምና ቅድስት ኪዳነ ምሕረት አዲስ አበባ።
መጋቢት 27 ቀን የሚከበረው የጌታችንና የመድኃኒታችን የኢየሱስ ክርስቶስ የጥንተ ስቅለቱ መታሰቢያ በዓል ለሰው ልጅ የተከፈለለትን የፍቅር ዋጋ ምን ያህል ታላቅ እንደሆነ መምህራነ ቤተ ክርስቲያን ገለጹ።
የዛሬው በዓል ያው በየዓመቱ መጋቢት 27 ቀን ያው የመድኃኔዓለም በዓል ነው። በዓሉ ያው ስያሜው ጥንተ ስቅለቱ ለመድኃኔዓለም ተብሎ ነው የሚነገረው። የአምላካችን የመድኃኒታችን የኢየሱስ ክርስቶስን የመድኃኔዓለምን የባለቤቱን የእርሱን ለዓለም ሁሉ ያደረገውን የድህነቱን ስራ ቤተክርስቲያን የምታስብበት ይህን በዓል የምታከብርበት ያውም ስቅለቱን ማለት ነው የምታከብርበት በዓል ነው። ስለዚህ በዓሉም ስያሜው ጥንተ ስቅለቱ ተብሎ ነው የሚታወቀው። እንግዲህ ወሩ ወርኃ መጋቢት ነው። ዕለቱ ዕለተ ዓርብ ነው። ያው ቀኑ 27 ተብሎ ነው እንግዲህ የሚታወቀው። ዘመኑም ዘመነ ማርቆስ ነው። መድኃኒታችን ኢየሱስ ክርስቶስ በስጋ ማርያም ተገልጾ 33 ዓመት ከ3 ወር በዚህ ምድር ላይ ከቆየበት ሰዓት ጀምሮ ማለት ነው። በ33 ዓመቱ ያው በ33 ዓመቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በማእከለ ምድር ቀራንዮ ከምድር ከፍ ከሰማይ ዝቅ ብሎ እርቃኑን በመልዕልተ መስቀል ላይ ተሰቀለ። መድኃኒትነቱን ለዓለም ገለጸ። ይሄም የተደረገበት ምክንያት የሰው ልጅ ሕገ እግዚአብሔርን በመተላለፉ ኃጢአትና በደል በመስራቱ አታድርግ የተባለውን ስላደረገ ከልጅነት ጸጋ ውስጥ እንግዲህ ተራቆተ፣ ከሚወዳት ገነት ተሰዶ ወጣ። ከዚያ በኋላ በመንጸፈ ደይን ሲያዘ 5500 ዘመን እየተጠቀጠቀ በሲኦል እንግዲህ የቆየበትን ዘመን እናስታውሳለን። ከ5500 ዘመን በኋላ ራሱ አምላካችን በገባለት በተስፋው ቃል መሰረት ከልጅ ልጅ ተወልጄ ከሰማያ ሰማያት ወርጄ አድንሃለሁ ባለው ቃል መሰረት እንግዲህ መድኃኒትነቱን የገለጸበት፣ ለዚህ መድኃኒትነት ደግሞ አስቀድሞ በነቢያቱ በአበይት ነቢያቱም በደቂቅ ነቢያቱም አምላካችን እግዚአብሔር ተናግሮ ነበረ። ለምሳሌ በትንቢተ ኢሳይያስ በምዕራፍ 53 ላይ ከቁጥር 4 ጀምረን ስናነበው ውእቱ ነሥአ ደዌነ ወጾረ ሕማመነ እንዳለው በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸከመ፣ ተጨነቀ፣ ተሰቃየ እያለ ነቢየ እግዚአብሔር ቅዱስ ኢሳይያስ፣ ያው የነቢዩ የቅዱስ ኢሳይያስ ትንቢት ራሱ ደረቅ ወንጌል እየተባለ ነው የሚነገረው፣ ደረቅ አዲስ ይባላል። ነቢዩ ቅዱስ ኢሳይያስ በዚህ መንገድ በገለጸው መሰረት እግዚአብሔር ራሱ መድኃኒትነቱን አድርጎ የሚወደውን ተቀዳሚና ተከታይ የሌለውን አንድያ ልጁን እግዚአብሔር ወልድን ወደ ዓለም ልኮ እንግዲህ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ማዳን ተገለጸልን ማለት ነው።
የዛሬው የመድኃኔዓለም በዓል ኢየሱስ ክርስቶስ በቀራንዮ አደባባይ በዚች ሰዓት መስቀል ላይ የነበረበትን ሁኔታ የምናስብበት ጥንተ ስቅለቱ የሚባለው ወይም ደግሞ እየተባለ የሚጠራው ያችን የመጀመሪያዋን እንግዲህ የተሰቀለ አንድ ጊዜ ነው፣ የተወለደም አንድ ጊዜ ነው፣ የሞተም አንድ ጊዜ ነው፣ የተቀበረም አንድ ጊዜ ነው፣ የተነሳም አንድ ጊዜ ነው። የሚመጣውም ዳግም ለማሳለፍ እነዚህ የተለያዩት የክርስቶስ ተግባራት አንድ ጊዜ ተፈጽመው ሁል ጊዜ እየታሰቡ የሚኖሩ ናቸውና ይሄ መድኃኔዓለም ጥንተ ስቅለቱ የሚታሰብበት የመጀመሪያዋ ያቺ የዕለተ ዓርብ ቁጥር፣ ቀን፣ ሰዓት በዚች ቀን ስለሆነች ነው መታሰቢያ የሆነው።
ፍቅሩን የገለጸበት ነው በመስቀል ላይ ብለናል። ይሄ ፍቅር ደግሞ ከአእምሮ በላይ የሆነ ፍቅር ነው። እኛ በሰው ልጆች አእምሮ የምንመዝነው፣ የምንለካው፣ የምንሰፍረው አይደለም። ፍቅሩ ከዚህ እስከዚህ ነው አንለውም። ይሄ ፍቅሩ ነው እንግዲህ በእውነት እኛን የወደደበት ፍቅር ኃጢአተኞች ሳለን፣ በደለኞች ሳለን፣ ተላላፊዎች ሳለን ከነ ኃጢአታችን ከነ በደላችን እንዲሁ እኛን የወደደበት ፍቅር ዛሬ እርሱን እንድንረዳው ያደርገናል። በዚህ ፍቅር ውስጥ ነው እኛ መኖር ያለብን። እርሱ ለእኛ የገለጠው ፍቅር እጅግ የተለየ ፍቅር ስለሆነ ነው። ለዚህም ነው ይሄንን ካልተረዳን ዋጋ የለንም። ክርስትናችን የሚገለጸው በዚህ ፍቅር ውስጥ ነው።
ስቅለቱን ስናስብ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ በአምስቱ ቅንዋተ መስቀል ሰዎች ከነዛ ወንበዴዎች ጋር በቀኝ በግራ ባሉ አብረው ከተሰቀሉ ሰዎች ጋር ቀራንዮ ላይ ተሰቅሎ ያለባት ያቺ የምትታሰብበት ዕለት ማለት ነው።
ትውልዱ መማር ያለበት በመስቀል ላይ የተገለጸውን ፍቅር ይዞ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ከኔ ተማሩ ይላል። ከእርሱ የምንማረው ምንድን ነው? ፍቅር እንማራለን፣ ትህትና እንማራለን። ሁሉ ያለው ጌታ ምንም እንደሌለው ራሱን ባዶ አድርጎ እንደ ምስኪን ራሱን የገለጸበት፣ እንደገና ራሱን ሰው አድርጎ ለመግለጽ ሲመጣ እኮ የመረጣትን እናቱን ድንግል ማርያምን ማየት ያስፈልጋል። ድንግል ማርያምን እንግዲህ ስንመለከት እንዴት ከድሃ ቤት አደረ አይደል የተባለው? እፎ ቤተ ያደረ ከመ ምስኪን። ይሄ ልዩ ትህትናውን የሚገልጽ ነው። አበ ትህትና ነው፣ መምህረ ትህትና ነው አምላካችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ከዚህ የምንማረው ፍቅሩን እንማራለን፣ ትህትናውን እንማራለን፣ ራስን መስጠትን እንማራለን። ራስን መስጠትን ዛሬ ያቃተን ነገር ይሄ ነው። ሁሉም ራስ ወዳድ ሆኗል። ሁሉም የጊዜነት ወይንም የኔነት ስሜት እየተሰማው ዛሬ እንደ ጊዜያዊነት ባለ ጊዜ ነኝ ባለተረኛ ነኝ እየተባለ ነው አይደል? እርስ በርስ የምንገፋፋው ኢትዮጵያውያን እንዲህ አይነት ነገር በእኛ ሕይወት ውስጥ የለም። ይሄ እኛነታችንን አይገልጸንም። ስለዚህ በተለይ በዚህ ዘመን ይሄ ትውልድ ሊማር የሚገባው እውነት እማመልከው አምላኬ እርሱ መድኃኒቴ ኢየሱስ ክርስቶስ ነው፣ አምላኬ እርሱ ነው ብሎ የሚከተል ትውልድ ካለ በመስቀል ላይ የተገለጸውን ፍቅር ይዞ በዚሁ ፍቅር መታመን አለበት። ይሄ ፍቅር ራስን መስጠት ነውና።
ክርስቶስ ለማንኛውም ሰው እንደሞተ እናንተም ለየወንድሞቻችሁ ወንድምን እንደ ራስ ውደድ አይደል?
እንደ ራስህ ውደድ፣ አምላክህን በፍጹም ልቦና፣ በፍጹም አእምሮ፣ በፍጹም ሕሊና ተገዛለት፣ ውደደው እንደተባለ ክርስቶስን የሚያምን የሚወድ በመስቀሉ የተገዛ የተቤዠ ሰው ወንድሙን መውደድ አለበት። በፍቅር ዓይን ማየት አለበት። ልቦናው ቂም በቀል መጽዳት አለበት። እያንዳንዱ ሰው የመስቀል ሰው ማለት ርኅራኄ የሚያደርግ ነው። ርኅሩህ፣ የዋህነት፣ ትዕግስት የሚያደርግ ተስፋ ያለው። ቅዱስ ዳዊት አሁንስ ተስፋ የማን ነው ሲል እግዚአብሔር አይደለምን ነው የሚለው። ተመልሶ ሰው ሲቸግረው ሀሳብ ሲያጣ ሲጎልበት ወደ እግዚአብሔር ተመልሶ ሀብት ቢያጣ ሚስት ቢያጣ ልጅ ቢያጣ ሁሉ ነገር ቢቸግረው ተመልሶ እግዚአብሔር አይደል እንደሚሰጠው ብሎ ያችን ጥንት ማሰብ ነው። ምክንያቱም ዋጋ የተከፈለባት ለሰው ልጅ ሙሉ ጤንነት፣ ሙሉ ሀብት፣ ሙሉ ጸጋ ዲያብሎስን የምታሸንፍ ጸጋ የተሰጠባት ነው።
እንግዲህ ይህን በዓል ስናከብር ይህን ሁሉ እያሰብን ነው። እንረዳዳ፣ እንተሳሰብ፣ እንፈቃቀር። ኢትዮጵያ ቆማ ያለችው እስካሁን ድረስ በዚሁ ነው። ይህን ነገር ነው። ይሄ የተገለጸባትን እውነትና ፍቅር ይዘን እሷን መግለጽ ካልቻልን ነገም የኛ ሕይወት እንደዚሁ ከንቱ ነው የሚሆነው። ካለበለዛ እንዲሁ በከንቱ በስሙ ብቻ እንኖራለን፣ የምናመልከውን አምላክ ግን አናውቀውም ማለት ነው።
ዛሬም ማለት ነው። በዛች የስቅለት ዕለት ያልነበሩ ሰዎች ዛሬም ስቅለቱን እያዩ ያዠውን የፈሰሰውን ደም የወረደውን ውሃ ያንን እያዩ እየዳሰሱ ዛሬም ይፈወሳሉ ሰዎች ማለት። ምክንያቱም አዳኙ እግዚአብሔር ስለሆነ፣ አዳኙ ክርስቶስ ስለሆነ፣ በደግሞ የተከፈለው ዋጋ ትልቅ ስለሆነ፣ ከሰው ከእንስሳት ከፍጥረት የሚገኝ ስላልሆነ፣ የሰማያት የምድር ገዢ ስለሆነ ያኔ እጽዋት ሁሉ ደርቀዋል፣ እጽዋት ሁሉ አንገታቸውን ደፍተዋል። ያንን ክብር ለመናገር እርቃኑን ላለማየት ማለት ነው፣ ሀፍረቱን ለመሸፈን ብለው አናይም ብለው ሁሉም እጽዋት ክብሩን ገልጠዋል፣ ለክብሩ ቆመዋል፣ ዘብ ቆመዋል። ስለዚህ ሁላችንም ክርስቶስ ተሰቀለ የሚለውን በሕሊናችን እያሰብን በዓይኖቻችን ስዕሉን እያየን የመዳንን ተስፋ ማሰብ መኖር ይገባናል ለማለት ነው። እግዚአብሔር ይስጥልን።
በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ጽሕፈት ቤት ለህዳሴው ግድብ ግንባታ የ10,000 የአሜሪካ ዶላር ድጋፍ አደረገ። የደር ሱልጣን ወይም ደብረ ሱልጣንን ጨምሮ በአራቱም የኢየሩሳሌም አቅጣጫዎች የሚገኙትን ሰባት ገዳማትን የሚያስተዳድረው በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት አስተዳደር ጽሕፈት ቤት የታላቁን ህዳሴ ግድብ ፕሮጀክት ለማጠናከርና ለመደገፍ በማሰብ ከገዳማቱ ገቢ ላይ ወጪ በማድረግ በ10,000 የአሜሪካ ዶላር የቦንድ ግዢ መፈጸሙን በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ሊቀ ጳጳስ ብፁዕ አቡነ እንባቆም በቅድስት ሀገር ኢየሩሳሌም ከሚገኘው ቅዱስ ፊልጶስ ወአቡነ አረጋዊ ገዳም ጽሕፈት ቤታቸው ለዜና ቤተ ክርስቲያን ዝግጅት ክፍል በስልክ ባደረሱን መረጃ ገልጸዋል።
የሀገር ጉዳይ ነው። በዚሁ አንጻር ገዳማችን ምንም ችግር ቢገጥመን እንኳ ከወቅቱ አኳያ አቅም በፈቀደ አንድነታችንን ለማረጋገጥ ህብረታችንን ለማረጋገጥ ቢያንስም ብለን 10,000 ዶላር አበርክተናል። በቂ ነው ባይባልም ገዳሙ ከዓላማው ጎን መሰለፉን ለማረጋገጥ ነው። ምናልባት እግዚአብሔር ወደፊት ቢፈቅድ ደግሞ እንደዚሁ ግድቡ እስከሚፈጸም ድረስ ወደኋላ እንደማንል ነው እግዚአብሔር ቢፈቅድ እና ወደፊትም ቢሆን ላለው ጉዳይ አብሮነታችን ለመግለጽ ይህንን አበርክተናል ማለት ነው።
የዓለም ወረርሽኝ የሆነው ኮቪድ-19 ኮሮና ቫይረስ ባደረሰው አሉታዊ ተጽዕኖ በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ፈታኝ የሆነ የገቢ እጥረት ያጋጠማቸው ቢሆንም ለህዳሴው ግድብ ድጋፍ ማድረጉ ታሪካዊ ግዴታ መሆኑን የተገነዘበው የገዳማቱ ጽሕፈት ቤት ከሚያገኘው ዝቅተኛ ወርሃዊ ገቢ በመቀነስ የቦንድ ግዢው እንዲፈጸም መደረጉን ብፁዕነታቸው ጠቁመዋል።
ሰው እውነተኛና ትክክለኛ የሚረጋገጠው በችግር ጊዜ እየተቸገረ የሚያደርገው የሚሰጠው ስጦታ ነውና ብንቸገርም ምንም እንትን ቢለን እንኳ ያው ወደኋላ ለማለታችን ያው አብነት ለመሆንም ነው ይህን ያደረግነው። እንግዲህ ሁሉም እያንዳንዱ በግሉም ደግሞ አቅሙ በፈቀደው እንዲሁ ያደርጋል። እንግዲህ የኮቪድ-19 ሰውና ሰው እንዲገናኝ ባለማድረጉ ምክንያት ሁሉም እንትን አላለም እንጂ አባቶችም በየራሳቸው እንደዚሁ እንዳቅማቸው ይረዳሉ።
በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ዋና መጋቢ አባ ዘበአማን ሳሙኤል በበኩላቸው እንደገለጹት ገዳማቱ የሚተዳደሩት በሙዳየ ምጽዋት ገቢ ሲሆን ኮቪድ-19 ኮሮና ቫይረስ ባደረሰው ጫና ተሳላሚ ምዕመናን ወደ ገዳማቱ የሚያደርጉትን ጉብኝት ያቋረጡ በመሆናቸው የገዳሙን ገቢ ፈታኝ ሁኔታ ላይ ያደረሰው ቢሆንም በዚህ ወቅት ከህዳሴው ግድብ ጎን መቆም አስፈላጊ በመሆኑ የ10,000 የአሜሪካ ዶላር የቦንድ ግዢ በመፈጸም እስራኤል ቴልአቪቭ በሚገኘው የኢትዮጵያ ኤምባሲ ድረስ በመሄድ ለተከበሩ አምባሳደር ረታ አለሙ ማስረከባቸውን ገልጸዋል።
በሰፊው በንግዱ ዓለም የሚተዳደሩትም አቅም አንሷቸው እየተንገዳገዱ ነው ያሉት። ነገር ግን ይሄ ሀሳብ ከኢትዮጵያ ኤምባሲ ጥሪ ሲቀርብለት ማህበረ መነኮሳቱ ተሰብስቦ የአባይ ጉዳይ በተለይም ኢየሩሳሌም ለምንኖር መነኮሳት በግብፃውያን ተጠቅተን ነው የምንኖረውና አባይን ለመገደብ የሚደረገውን አስተዋጽኦ ጦም አድረንም ቢሆን መደገፍ አለብን በሚል ማህበረ መነኮሳቱ ያለምንም ልዩነት በአንድነት ድምፅ ወስኖ $10,000 የኛ ይቅርብን፣ ይሄ ከጊዜ በኋላ የሚመለስ ገንዘብ ነውና $10,000 ውጭ ሆኖ ቦንድ ይገዛ ብሎ ማህበር ስለወሰነ በዚህ መሰረት ነው እንግዲህ ያንን ገንዘብ ይዘን ሂደን የገዳማቱ ሊቀ ጳጳስ አቡነ ዕንባቆም፣ እኔ የገዳማቱ መጋቢ አባ ዘበአማን፣ አባ ገብረ ሥላሴ ፖስታችን ተላቪቭ በሚገኘው በኢትዮጵያ ኤምባሲ ጽሕፈት ቤት ተገኝተን የ10,000 ዶላር ቼክ ለኤምባሲው አስረክበናል።
እስራኤል ቴልአቪቭ በሚገኘው የኢትዮጵያ ኤምባሲ ባለሙሉ ስልጣን አምባሳደር ረታ አለሙ በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ጽሕፈት ቤት ለታላቁ ህዳሴ ግድብ መጋቢት 21 ቀን 2013 ዓመተ ምህረት የ10,000 የአሜሪካ ዶላር በቦንድ ግዢ መፈጸሙን የገለጹ ሲሆን የቦንድ ግዢ ስርዓቱን ያከናወኑት በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ሊቀ ጳጳስ ብፁዕ አቡነ ዕንባቆም መሆናቸውን በመጠቆም ብፁዕነታቸው በዚሁ ወቅት ባደረጉት ንግግር ሀገራችን ኢትዮጵያ የተፈጥሮ ባለጸጋ መሆኗን በመግለጽ ይህንን ሀብት በመጠቀም መንግስት ለሕዝቡ ሕይወት አስፈላጊ የሆኑ ተግባራትን ማከናወን ይገባዋል በማለት ያስረዱ ሲሆን በተጨማሪም የግንባታ ስራው ለፍጻሜ የቀረበውን የታላቁን የኢትዮጵያን የህዳሴ ግድብ ለመደገፍ የተፈጸመው የቦንድ ግዢ በቀጣዩም እንደሚቀጥልና ማህበረ መነኮሳቱም በግላቸው ጭምር እንደሚደግፉ ብፁዕነታቸው የገለጹ መሆኑን በመጠቆም ጭምር አምባሳደሩ ምስጋናቸውን ለዜና ቤተ ክርስቲያን ዝግጅት ክፍል በላኩት የጽሑፍ መልእክት አብራርተዋል። በመጨረሻም ብፁዕ አቡነ ዕንባቆም በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ሊቀ ጳጳስ በሀገራችን ሰላም ዙሪያ የሚከተለውን አባታዊ መልእክት አስተላልፈዋል።
በአሁኑ ጊዜ እንደምናየው እንደምናዳምጠው የሰው ልጅ ግራ ተጋብቶ ነው ያለው። ግራ ገብቶታል። መውጫው መግቢያው ጠፍቶበታል። ይህን ጊዜ እግዚአብሔር ቸር ነውና መሐሪ ነውና እሱ በበጎ ምልከታው ተመልክቶ ለሀገራችን ሰላም እንዲሰጥልን ነው። የተለያዩትን አንድ እንዲያደርግ ፍትህ ሀገራችን ላይ እንዲሰፍን ነው። ሰው ለሰው እንዲተዛዘን ነው የምናስበው። ጠዋት ማታ ፈጣሪያችን የምንጠይቀው። ሰው በራሱ አመለካከት እንደ አውሬ ሆኗል። አካሉን ወንድሙን እየገደለ ደሙን እያፈሰሰ በደሙ ላይ እየተረማመደ ሲታይ ያሳዝነናል። በጣም ያሳዝናል። የውጭ ጠላት አልመጣብንም። በየዕለቱ የምናየው የምናመስማው እያሳዘነ እያሰቀቀን ስለሆነ እግዚአብሔር ይህን ሁሉ አርቆ ለሀገራችን ለሕዝባችን ሁሉም ለሁሉም ሰላምና ፍቅር እንዲሰጥልን ምኞታችን ነው።
የ103 ቁጥር ዜና ቤተ ክርስቲያን ጋዜጣ የተለያዩ ወቅታዊ ጉዳዮችን ለንባብ አበቃ። እማሆይ አርሴማ ጸጋዘአብ ተጨማሪ አላቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሔት የተሰኘውን የቤተ ክርስቲያኗ ጋዜጣ በየወሩ መባቻ ላይ እንደሚያስነብብ ይታወቃል። የመጋቢት ወር 2013 ዓ.ም በውስጡ የቤተ ክርስቲያን አበይትና ልዩ ልዩ ዜናዎችን ይዞ ብቅ ብሏል። በመግቢያ ርዕሱ ላይ ቀድሱ ጾመ ወስብኩ ምህላ በማለት እንደ መግቢያ በማድረግ ንባብን ያስጀመረ ሲሆን በውስጡ 17 የዜና ርዕስን ተጠቅሞ በአራት አበይት ዜናዎች ደግሞ የወሩ የቤተ ክርስቲያኗ ዜና ክፍል አድርጎ አስቀምጦታል። አበይት ዜናዎቹም አንደኛ፣ የብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዓለ ሲመት ማክበሪያ የተመደበውን በጀት ለተፈናቀሉ ወገኖች እንዲሆን መወሰኑ፣ ሁለተኛ፣ የሃይማኖት ተቋማት ጉባኤ በምስረታ በዓሉ ላይ ለኢትዮጵያ ጠቅላይ ሚኒስትር ሽልማት ማበርከቱ፣ ሶስተኛ፣ የኢየሩሳሌም መታሰቢያ ድርጅት ለምስረታ በዓሉ የመደበውን በጀት ለተፈናቀሉ ወገኖች ማበርከቱ፣ አራተኛ፣ ዶክተር አብይ አህመድ የብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ዘኢትዮጵያ የጉዞ ታሪክ የመደመር መንገድ በተሰኘው መጽሐፋቸው ላይ ያስነበባቸውን በመግለጽ የወሩ አብይ ዜና ቤተ ክርስቲያን ብሎ አስቀምጦታል። ግዕዝ ማለት ገአዝያን ወይም አግዓዝያን ተብለው የሚጠሩ ህዝቦች ብቸኛ ቋንቋ በመሆኑ የነገደ ኩሽ ቋንቋ ማለትም የኢትዮጵያውያን ቋንቋ ነው በማለት የግዕዝ ቋንቋ ትርጉምን ሳይቀር የነጻነት ህዝቦች ቋንቋ የሚል ትርጉም እንደሚሰጥም በስነ ጽሑፍ ላይ ያስቀመጠ ሆኖ የግዕዝ ሀገሩ ወዴት ነው በሚል ሐሳብም ሰፋ ባለመንገድ የግዕዝ ባለቤትና መነሻ ሀገር አንባቢያን ግንዛቤ ይወስዱበታል ያለውን ቅዱሳት መጻሕፍትን ዋቢ አድርጎ ከመነሻው እስከ መድረሻው በስፋት አስነብቧል። በአጠቃላይ ዜና ቤተ ክርስቲያን ጋዜጣ ከዓመታት ወደ ዓመት ከወራት ወደ ወር የተለያዩ የቤተ ክርስቲያኒቷ ሃይማኖትና ስርዓት በጠበቀ መልኩ ስነ ጽሑፍን በማሳደግ ጎዳና ላይ መሆኑን የኢትዮጵያውያን ብቸኛ የሆነውን የግዕዝ ቋንቋ ማካተቱ ምስክር ይመስላል።
የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።